እስራኤላውያን ከግብፅ ሲወጡ በስዊዝ ካናል በኩል በአቋራጭ ለመግባት ፈልገው ነበር። የእግዚአብሔር ፍቃድ ግን በሲና በኩል እንዲያልፉ ሆነ። የሲና በረሃ እጅግ ፈታኝ ነበርና ፈተናውን ተቋቁመው ምድረ ርስት እንዲወርሱ ፈለገ። ይህ አሁን ለምንጓዝበት የክርስትና ጉዞ ምሳሌ ነው። ክርስትና በስዊዝ ካናል በኩል በአቋራጭ የሚጓዙበት መንገድ ሳይሆን በሲና ፈተናን ተቋቁመው የሚታለፍበት ጉዞ ነው። ፈተናን አሸንፈን በነፃነት የምንኖረው የእግዚአብሔር መንፈስ ባለበት አጸድ በቤተ ክርስቲያን ስንኖር ነው። በቤቱ ነፃነት አለና። ቅዱስ ጳውሎስ በመገረፉ በመታሰሩ መርከቡን ሰብረውበት 3 ቀን በባህር ውስጥ በወገኖቹ በኩል በሐሰተኛ ወንድሞች፣ በወንበዴዎች፣ በአሕዛብ፣ በከተማ፣ በበረሃ በብዙ ድካም እንቅልፍ በማጣት በረሃብ በጥም በብርድና በመራቆት እንዲያ ሲፈተን እርሱን ግን ይህ አላስጨነቀውም ነበር። ይልቁንስ የእርሱ ጭንቀት የአብያተ ክርስቲያናት ጉዳይ ነበር። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ። እስራኤላውያን በግብፅ እያሉ ግብፃውያን የሚያመልኩት የሚታይ የሚዳሰስ ጣዖት ነበር። እስራኤላውያን በዚህ ጊዜ የእኛስ አምላክ እግዚአብሔር ረቂቅ ቢሆንም በሚታይ ቅዱስ ነገር ላይ ክብሩን ቢገልጽ አሉ። የእርሱም ፈቃድ ሆነና ሙሴን ሲና ላይ ጠራው። ታቦተ ሕጉን በሙሴ በኩል ሊሰጣቸው 40 ሌሊትና 40 መዓልት ሙሴና እግዚአብሔር ተራራው ላይ ሲነጋገሩ እስራኤላውያን በትዕግስት መጠበቅ አልቻሉም። ሙሴ ቆየብን አሉ። በወርቅ ምስል ጥጃ አሰርተው ለጣዖት ወድቀው ተገኙ። ወዲያው ቀኑ ደረሰ። ሙሴ ጽላቱን ይዞ ሲመጣ ተሰናክለው አገኟቸው። የዛሬውም ክርስቲያን በመንፈሳዊ ጸጋ አድጎ እንዲታይ ማነቆ የሆነበት የእግዚአብሔርን ጊዜ በትዕግስት መጠበቅ አለመቻሉ ነው። ለጊዜው መጠበቅ ያሰለች ይሆናል፣ ግና የፍሬውን ጣፋጭነትና ከእግዚአብሔር የሚሰጠንን የማያልቅ በረከት ስናስበው የእኛ መጠበቅ ግምት ውስጥ የሚገባ አይደለም። ይህ ዘመን በእግዚአብሔር ቃል ካልኖሩበት ጭንቅላትን ለመሰንጠቅ እስኪደርሱ ድረስ የሚያስጨንቁ ነገሮች ከፊታችን የተጋረጡበት ጊዜ ነው። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጇ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳችሁም። ኢሳይያስ 49 ቁጥር 14። እግዚአብሔር መልካም እንዲያደርግልህ በተስፋ ጠብቀው። እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። እግዚአብሔርን ለጠበቀው ሰው ቢወድቅ ያነሳዋል፣ ኃይል ቢያጣ ኃይሉ እንደ ንስር ይታደስለታል። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ተብሏልና ብቻዬን ነኝ የሚለውን ሐሳብህን ከህሊና ጓዳ ውስጥ ዛሬውን አውጣው። መድኃኒታችን ኢየሱስ ክርስቶስ አልዓዛርን ይወደዋል። ሲጠራው ግን ወዲያው አልመጣም። ወደ አልዓዛር ለመሄድ የ4 ቀን ጊዜ ጠብቋል። ነቢዩ ዳዊት ለንግስና ተቀብቶ ነበር። ነገር ግን ወዲያው ዙፋኑ ላይ አልተቀመጠም። እንዲያውም ሳውል ጫካ ለጫካ ያሳድደው ጀመር። እርሱ ግን እግዚአብሔር ቢጠራኝ ኖሮ መች እሰደድ ነበር አላለ። የእግዚአብሔርን ጊዜ ጠበቀ እንጂ። አንተም በሥጋ ብትሰደድ እግዚአብሔር የተወ አይምሰልህ። ቢቆይም ጸሎት መልስ ይዞ ይመጣል። ኤሳው ለጥቂት ጊዜ ቢርበው መታገስ አቅቶት ብኩርናውን በምስር ወጥ ለወጠ። በልቶ ሲጠግብ ብኩርናው ቢፈልገው ከእርሱ ተለይታለች። ኋላም ለንስሐ ዕድል ሳያገኝ ሞተ። ይልቁንም ከሥጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ሁለተኛ ቆሮንጦስ ቁጥር 5።